ጣናነሽ መርከብ ወደ ህዳሴ ግድቡ ልታቀና ነው። ጠቅላዩን እንቅልፍ የነሳው የመርከቧ ጉዳይ። አብይ ብዙ ቢሊዮን ዶላሮችን ፈሰስ አድርገው ከቻይና ሀገር ገዝተው ያመጧት መርከብ ያልታሰበ ነገር ገጥሟታል። ጣናነሽ ገና የአዲስ አበባን መሬት ተሰናብታ ሳትወጣ ፈተናዎች አይለውባታል። ስለ መርከቧ አዳዲስ መረጃዎች መውጣታቸውን ቀጥለዋል። እኛም በዝርዝር ዜናችን እናያቸዋለን። በመስከረም የሚወጣው ድፍድፍ ነዳጅ፣ ነዳጁን የሚያወጣው ሰው ታወቀ። አትኩሮት ፍለጋ እየባዘኑ የሚገኙት ጠቅላይ ሚኒስትር አብይ አህመድ መስከረም ላይ የህዳሴ ግድብ መጠናቀቁን ለመላው ዓለም እናበስራለን፣ ሪባን እንቆርጣለን እያሉ ነው። ይህ በእንዲህ እንዳለ መስከረም ላይ ድፍድፍ ነዳጅ አውጥተን ለሀገር ውስጥ ገበያ እናቀርባለን ሲሉ ተደምጠዋል። ሆኖም የዚህ መረጃ እውነታ ምን ያህል ነው? በዝርዝር እናየዋለን። በኢሳያስ ላይ ያበሩት ሁለቱ ቡድኖች፣ በአቶ ጌታቸው ረዳ የሚመራው ስምረት ፓርቲና በኢትዮጵያ ውስጥ የትግል እንቅስቃሴ የጀመረው ኤርትራዊ የተቃውሞ ንቅናቄ ቡድን ብርጌድ ንሓመዱን በጋራ ለመስራትና የኢሳያስን ወንበር ለመንጠቅ ውይይት መጀመራቸው ተሰማ። መረጃው ዝርዝር አለው። ከውጭ ዜና የኢራን ሚሳኤሎች በአውሮፓ አህጉር። የኢራን ሚሳኤሎች በአውሮፓ አህጉር መድረስና ማጥቃት የሚችሉ ናቸው ሲሉ የእስራኤል ባለስልጣናት አስጠንቅቀዋል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ጣናነሽ መርከብ ወደ ህዳሴ ግድቡ ልታቀና ነው። ጠቅላዩን እንቅልፍ የነሳው የመርከቧ ጉዳይ። አብይ ብዙ ቢሊዮን ዶላሮችን ፈሰስ አድርገው ከቻይና ሀገር ገዝተው ያመጧት መርከብ ያልታሰበ ነገር ገጥሟታል። ጣናነሽ ገና የአዲስ አበባ መሬት ተሰናብታ ሳትወጣ ፈተናዎች አይለውባታል። ከአፋር በአዋሽ በኩል አዲስ አበባ ገብታ በሁለት አቅጣጫ ጉዞ ጀምራ የነበረችው ጣናነሽ በአዲስ አበባ እንጦጦ ተራራ አቅራቢያ በአዲሱ ገበያ በቅርብ ርቀት ላይ በሚገኝ አደባባይ ከሳምንት በላይ መቆሟ የሚታወቅ ነው። ከዚያም የመርከቧ ጉዞ መዘግየት ጋር ተያይዞ አዳዲስ መረጃዎች መውጣታቸውን ቀጥለዋል። ከነዚህ ውስጥም ዋነኛው መርከቧ ወደ ታላቁ ህዳሴ ግድብ ታመራለች የሚለው ነው። ከዚህም ጋር ተያይዞ ጣናነሽ ትጓዝበታለች የተባለ የአባይ በረሃ መንገድ የመርከቧ ደህንነት ላይ ስጋትን ጥሏል። በአዲሱ ገበያ ጣናነሽን ቆማ ያያት ሁሉ የራሱን ግምት መሰንዘሩን ቀጥሏል። የምህንድስና ሳይንቲስቶችና አዋቂዎችም የአባይ በረሃ ጠመዝማዛ በመሆኑና ለመዞር አስቸጋሪ ስለሆነ ይህን ጣናነሽ የጫነው መኪና አያዞረውም እያሉ ሲሆን፣ ጣናነሽ ወደ ባህር ዳር የምታደርገውን ጉዞ ጥያቄ ውስጥ ከቶታል። ከዚህም ጋር ተያይዞ ጣናነሽ መዳረሻዋ ወደ ህዳሴ ግድብ ሊሆን እንደሚችል የመረጃ ምንጮች እያመላከቱ ነው። በመስከረም ወር የግድቡን መመረቅ አስመልክቶ ጣናነሽ በሰው ሰራሽ ሐይቆች ላይ እንግዶች እንድታጓጉዝ መታሰቡም ተሰምቷል። በዚህም መርከቧ ድግሱን አድምቃ ከምርቃት በኋላ ወደ ባህር ዳር ጣና ሐይቅ ልትጓዝ እንደምትችል በማያያዝ ተነግሯል። ጣናነሽ ጉዞዋን በከፍተኛ የሀገሪቱ አመራሮች በሚመራው ኮሚቴ ክትትል የሚደረግለት ሲሆን፣ ደህንነቷን ለመጠበቅ በጸጥታ ኃይሎች ታጅባ የፌዴራል ፖሊስና የመከላከያ አባላትን ጨምሮ የጸጥታ ኃይሎችና የኤሌክትሪክ ባለሙያዎች ከእርሷ እየቀደሙ በጉዞ ላይ ሊያጋጥሙ የሚችሉ እንቅፋቶችን እንዲያስወግዱ ትዕዛዝ ተሰጥቷል። ጣናነሽ መርከብ የአማራ ክልል የሚኖራት ጉዞ የጦርነት ቀጠና በሆኑ አካባቢዎች ስታልፍ ከእስካሁኑ በተለየ ከፍ ያለ ኃይል በማሰማራት ከፍተኛ እጀባ እንዲደረግላት ትዕዛዞች የተላለፉ ሲሆን፣ በጎጃም መስመር የሚኖረው ጉዞ ግን በፈተና የተሞላ እንደሚሆን የብዙዎች ግምት ነው። በፋኖ ኃይል የሚንቀሳቀሰው ቡድንም በመርከቧ ላይ ጥቃት ሊፈጽም እንደሚችል፣ መርከቧን የጦርነቱ አንዱ አካል ሊያደርጋት እንደሚችል እየተነገረ ነው። በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። በመስከረም የሚወጣው ድፍድፍ ነዳጅ፣ ነዳጁን የሚያወጣው ሰው ታወቀ። ከህዳሴ ግድቡ ጀርባ ያለው ሚስጥር አትኩሮት ፍለጋ እየባዘኑ የሚገኙት ጠቅላይ ሚኒስትር አብይ አህመድ መስከረም ላይ የህዳሴ ግድብ መጠናቀቁን ለዓለም እናበስራለን፣ ሪባን እንቆርጣለን እያሉ ነው። ይህ በእንዲህ እንዳለ መስከረም ላይ ነዳጅ አውጥተን ለሀገር ውስጥ ገበያ እናቀርባለን ብለዋል። ባለፈው የሚዲያ ባለሙያዎች በቤተ መንግስት ባነጋገሩበት ጊዜ እንዲህ ብለው ነበር። ነዳጅ መስከረም ላይ እናወጣለን፣ ከዚያም ለውጭ ሀገርና ለሀገር ውስጥ ገበያ እናቀርባለን ሲሉ ተናግረዋል። በእንግሊዝኛ የሚታተመው ካፒታል ጋዜጣ በነጋታው በወጣው መረጃ ኢትዮጵያ ለውጭ ገበያ ነዳጅ የማቅረብ አቅም የላትም ሲል አስነበበ። ትናንት ደግሞ ጠቅላይ ሚኒስትሩ በፓርላማ ነዳጅ አውጥተን ለሀገር ውስጥ ገበያ ነው የምናቀርበው ሲሉ ተናግረዋል። ባለፈው ለውጭና ለሀገር ውስጥ ነዳጅ ገበያ እናቀርባለን፣ ትናንት ደግሞ ለሀገር ውስጥ ብቻ ነው ለገበያ የምናቀርበው ሲሉ እርስ በርሱ የሚጣረስ ንግግር ነው እያደረጉ ያሉት። ይህ ነገር ለፕሮፓጋንዳ ፍጆታ ሳይሆን አይቀርም። ሶማሌ ክልል ውስጥ ከንጉሱ ዘመን አንስቶ ነዳጅ እንዳለ ይታወቃል። ለማውጣት ቢሞከርም ብዙ ችግሮች አጋጥመዋል። እንዲሁም ኢትዮጵያ የማውጣት አቅም የላትም። እናም በይደር የቀረ ነበር። አብይ አህመድ ወደ ስልጣን እንደመጡ የሩሲያ ኩባንያዎች ቁፋሮን ጀምረው ሀገሪቱ ሰላም አይደለችም ብለው ጥለው ሄደዋል። ሰሞኑን የአፍሪካ ቁጥር 1 ቢሊዮነር ዳንጎቴ አዲስ አበባ ነበሩ። ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተዋል። ቀደም ብሎ የዳንጎቴ ድርጅት ነዳጅ ቁፋሮ ጀምሯል። መስከረም ላይ ነዳጅ ይወጣል የተባለው ለፕሮፓጋንዳ ፍጆታ ነው። የነዳጅ ቦቴ መኪኖች ይደረደራሉ። ከዚያም ነዳጅ ወጣ ተብሎ እንዲነገርና ዓለም ትኩረቱን አብይ አህመድ ላይ እንዲያደርግ ነው።
ኢትዮጵያ ነዳጅ ካወጣች አሁን የናረውና ህዝብን በኑሮ ውድነት ሰቅዞ ይዟል አላላ ያለው ነዳጅ ከመስከረም በኋላ መቀነስ አለበት። ካልቀነሰ ያው እንዳልነው ፕሮፓጋንዳ ነው ማለት ነው። በዚህ ዓመት ብቻ በየቀኑ የመብራት ታሪፍ ሲጨምር ነው የከረመው። ህዝቡን በጣም ተማሯል። መብራት ኃይል ሰሞኑን ጭማሪ ማድረጉንም አስታውቋል። ህዳሴ ግድብ መስከረም ላይ የሚጠናቀቅ ከሆነ የመብራት ታሪፍ ቀርቶ በጣም መቀነስ አለበት ማለት ነው። በኢሳያስ ላይ ያበሩት ሁለቱ ቡድኖች። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲና በኢትዮጵያ ውስጥ የትግል እንቅስቃሴ የጀመረው የኤርትራዊ ተቃውሞ ንቅናቄ ቡድን ብርጌድ ንሓመዱን በጋራ ለመስራት ውይይት መጀመራቸው ተሰማ። ህወሓትን ለመተካት አቅዶ በቀድሞ የህወሓት አመራሮች አባላት የተመሰረተው ስምረት ፓርቲና የኤርትራ ፕሬዝዳንት ኢሳያስ አፈወርቂን ለመጣል የሚታገለው የብርጌድ ንሓመዱን ቡድን በፖለቲካዊና ወታደራዊ ጉዳዮች ላይ በጋራ ለመስራት ከሰሞኑ ንግግር መጀመራቸውን የመረጃ ምንጮች እያመላከቱ ነው። የስምረት ፓርቲና የብርጌድ ንሓመዱን ግንኙነት ያመቻቹት የመከላከያ ሰራዊቱ ደህንነት ኃላፊ ጀነራል ጌታቸው ጉዲና መሆናቸው የታወቀ ሲሆን፣ ጀነራሉ የሁለቱ ኃይሎች ተወካይ በአካል አግኝተው እንዳነጋገሩና ቀጣይ አቅጣጫዎች እንዳስቀመጡ ታውቋል። በሌላኛው አቅጣጫ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከኤርትራ የተውጣጡ ፖለቲካዊና ወታደራዊ መሪዎችን ጥምረት መፍጠራቸውንና በጊዜያዊ ጉዳዮች ላይ ተከታታይ ውይይቶች ማካሄዳቸውን ለማወቅ ተችሏል። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲና የብርጌድ ንሓመዱን ቡድን በጋራ ለመስራት ውይይት የጀመሩት ለህወሓትና ለኤርትራ አጸፋዊ ምላሽ ለመስጠት ታስቦ መሆኑን ምንጮች በማያያዝ ገልጸዋል። የኤርትራዊ ተቃውሞ ቡድን ብርጌድ ንሓመዱን በጠቅላይ ሚኒስትር አብይ አህመድ መንግስት በከፍተኛ ሁኔታ የሚደገፍ ሲሆን፣ ቡድኑ በአዲስ አበባ ቢሮ እንዲከፍት የተደረገ ሲሆን፣ በመቀጠልም በኢትዮጵያ አፋር ክልል መቀሌ ከተማ የትጥቅ ትግል ለማድረግ ወታደራዊ ስልጠና መጀመሩ ይታወሳል። ከቀናት በፊት ከወጡ መረጃዎች ለማስታወስም የብርጌድ ንሓመዱን ቡድን ኃላፊ አቶ በየነ ገብረ እግዚአብሔር የኢሳያስ አፈወርቂን መንግስት እስከ ወዲያኛው አሽቀንጥሮ ለመጣል በሚደረጉ ትግሎች የአብይ አህመድ መንግስት የሚሰጠው የቤት ስራ በአግባቡ የሚወጣ ከሆነ ኢትዮጵያ የባህር በርና ተያያዥ ጥያቄዎችን እኛ ልንመልስ እንችላለን ሲሉ ለቢቢሲ አማርኛ ዜና ክፍል ገልጸው ነበር። ከዚሁ ጋር ተያይዞ የስምረት ፓርቲ ወታደራዊ ክንፍ እንደሆነ የሚነገርለትና በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትን ለመጣል ከቡድኑ አስቀድመው የወጡ ወታደራዊ መሪዎችና ታጣቂዎች ያደራጁት የትግራይ ሰላማዊ ኃይል የሚል ስያሜ የተሰጠው ቡድን ከቀናት በፊት የትጥቅ ትግል መጀመሩን በይፋ ማስታወቁ ይታወሳል። በኢትዮጵያና ኤርትራ መካከል የተፈጠረው ውጥረት ተከትሎ የኃይል አሰላለፍ ለውጦች እየተደረጉ ሲሆን፣ በኤርትራ በኩል ከህወሓት ጋር ወታደራዊና ፖለቲካዊ ጥምረት የመፍጠር ሂደት ውስጥ የተገባ ሲሆን፣ በኢትዮጵያ በኩል ደግሞ ገዢው ፓርቲ ከወራት በፊት የኤርትራ ጋር ግንኙነት ከፈጠረው የህወሓት ቡድን በተቃራኒ የቆመው የትግራይ ወታደራዊ ኃይሎችና የኤርትራዊ ብርጌድ ንሓመዱን ቡድን በመደገፍ ላይ ይገኛሉ። ሁኔታው በኢትዮጵያና በኤርትራ መካከል ያለውን ውጥረት ወደ ከፍተኛ መካረር ከፍ እንደሚያደርገው የብዙዎች ስጋት ሲሆን፣ ይህን ተከትሎ በሁለቱ ሀገራት መካከል ጦርነት ሊቀሰቀስ እንደሚችልና አስፈሪ ቀውስ ሊያስከትል የሚችልበት እድል ከፍተኛ ነው ብሎ ይገመታል። ቪዲዮቻችን like ማድረግ አይርሱ እያልን ወደ ውጭ ዜና እንለፍ። የኢራን ሚሳኤሎች በአውሮፓ አህጉር። የኢራን ሚሳኤሎች በአውሮፓ አህጉር መድረስና ማጥቃት የሚችሉ ናቸው ሲሉ የእስራኤል ባለስልጣናት አስጠንቅቀዋል። አንድ የእስራኤል ወታደራዊ ባለስልጣን በሰጡት ማብራሪያ የኢራን ባሊስቲክ ሚሳኤሎች በእስራኤልና በየትኛውም የመካከለኛው ምስራቅ ቀጠና ያሉ ኢላማዎችን መምታት የሚያስችል ብቃት አላቸው ነው ያሉት። ኢራን የዚህ አይነቶችን የረጅም ርቀት ተምዘግዛጊ ሚሳኤሎቿን ቁጥር ለአሁኑ ከ400 አይበልጥም እንጂ የውጤቱ ርቀት ግን ከ2000 ኪሎ ሜትር በላይ ነውና ከእስራኤል ባለፈ የአውሮፓ ሀገራትን ለማጥቃት ይችላሉ ነው የተባለው። ይሁንና እስራኤል በድንገተኛ ጥቃት እነዚህን የኢራን የረጅም ርቀት ተምዘግዛጊ ሚሳኤሎች በማውደም ቁጥራቸውን መቀነሷን የዩኒቲ ኒውስ ዘገባ ያብራራል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።